ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ።
ማን ነው ስምህ?
ዮናስ ጸጌ።
ለምን መጣ ወደፊት ለፊት?
ከባለቤቴ ጋር ለመታረቅ።
ለምን?
ተጣልተን አብረን አንኖርም። ሁለት ልጅ ወልዳልኛለች እና ከሷ ውጪ በቃ ይጨንቀኛል፣ መኖር አልቻልኩም።
ለምን ነው የምትጣሉት?
በሱስ ምክንያት ነው። ሱሰኛ ነች።
እሷ። አንተስ?
እሷን ከሱስ ውስጥ አወጣለሁ ብዬ እኔም እዛው ሱስ ውስጥ ገባሁበት።
ስታገባትም ሱስ ውስጥ ነበር?
አዎ።
አንተስ?
እኔ ሱስ ውስጥ አልነበርኩም። ትጠጣለች፣ ትቅማለች፣ ታጭሳለች። በዛ ህይወት ውስጥ በሆነ አጋጣሚ ክስተት ተገናኘን። ከዛ በኋላ አንድ ላይ ተመቻቸን። መኖር እንዳለብን ነገርኳት። ከዚህ ህይወት እንድትለወጥ እሺ አለችኝ። ከዛ በኋላ ልጅ ስወልድ እለወጣለሁ እንደዚህ እንደዚህ ስትለኝ ጊዜ ያው እሷም ፍቅር ስላለባት እኔም ፍቅር ስላለብኝ ልጅ ተፈጠረ። የ8 ዓመት የመጀመሪያ ልጅ ሴት ልጅ አለች።
ስንት ዓመት ኖራችሁ በትዳር?
በትዳር ውስጥ ወደ 6 ዓመት፣ ከዛ 2 ዓመት ነው ከተለያየ ነው። አብረን አንኖርም።
Okay፣ በአጠቃላይ 8 ዓመት።
አዎ።
እንደተጋባችሁ ልጅ ተወለደ። ማን ነው ከቤት የወጣው?
ሁለታችንም ከቤት ወጥተን ተከራይተን ነበር የምንኖረው። ልጅ ተፈጠረ። አብረን ልጆቻችንን እየሰራው ማሳደግ ጀመርን። በዛ ሂደት ውስጥ ልጅ ተወልዶ ሱሷን ልትተው አልቻለችም። ይባስ እኔ ነኝ ወደዛ ህይወት ውስጥ እንድገባ የምትገፋፋኝ። ከዛ በኋላ እኔም ወደዛ ህይወት ውስጥ ገባሁኝ። ለምን ፍቅር ስላለብኝ በጣም ነው መወዳት። አብረን በሰላም እየኖርን ነበረ። ትንሽ እድሜ ላይ ያለ ቢያንስ ቢያንስ የመጀመሪያ ልጄ 6 ዓመት ላይ፣ ሁለተኛው ደግሞ 2 ዓመት እያለ ወንድና ሴት ናቸውና አብረን እያለ በሰላም እንኖር ነበር። መጣው ብላኝ ልጆቹን እዚህ ደርሼ መጣው ብላኝ በዛው አትመለስም።
ትጠጣለች?
ጠጥታ ምን ብላ እኔ ደግሞ በጣም ትፈራኛለች፣ እማታለሁ። በንግግር አላምንም፣ በዱላ ነው የማምነው። ለምን እንደዚህ ነው እንደዚህ ነው ብሎ ማስረዳት እኔ አልችልበትም። የት ነበርሽ? ለምን እንደዚህ አደረግሽ? በቃ ለምን እንደዚህ ሆነ ነው እንጂ ለምን በቃ በጣም ነው የምትፈራኝ።
እየገዛ ትወስድላታለህ?
አይ እኔ አልገዛም፣ ራሷ ነው የምትገዛው።
ምንድን ነው የምትሰራው አንተ ስራክ?
እኔ በፊት የምሰራው የግል ድርጅት ውስጥ ነው ተቀጥሬ የምሰራው፣ ብረታ ብረት ፋብሪካ። አሁን ደግሞ ቤተሰቦቼ በልጆቻችን መለወጥ አይተው ባጃጅ ገዝተውልኝ ገና 5 ወር ሆኖኛል መስራት ከጀመርኩ።
እንዴት መጣ መልካም ወጣት?
የክርስትና እምነት ውስጥ በአጠቃላይ serious አይደለሁም እና የኦርቶዶክስ ውስጥ ነበርኩ የሚሄደው። እሱም የንግስ ጊዜ ነው የሚሄደው እና ወንድሜ ነው ይዞኝ የመጣው እዚህ። አንተ
የት አለ ወንድሜ?
መሄድ አለብህ ብሎኝ፣ ታናሽንም ወንድሜም አንተም መለወጥ አለብህ ብሎ ቤተሰብ ባጃጅ ገዝቶልን ያው እየሰራን መለወጥ አልቻልኩም። በ5 ወር ውስጥ ይባስ mistake ነው እያበዛው ያለሁት። በሀሳቤ እሷ ነች የምትመጣብኝ። በቃ ስራዬን መስራት አልቻልኩም። እንደ አጋጣሚ ሆኖ እሑድ ቀን ነው። ጫቷን ልገዛ ወጥታ ጫት ቤት በር ላይ ገዝታ እንትን ስትል በባጃጅ ሰው ጭኛለሁ እየሄድኩ እያለ አየኋት። በቃ ውርር ነው ያደረገኝ። እሷን ባየው ቁጥር በቃ እኔ አልችልም፣ በቃ ውስጥ ይረበሻል። ተመልሼ ሰዎቹን አውርጄ ተመልሼ ስመጣ ተሰወረችብኝ፣ አጣኋት። ቀን ሙሉ ስጠጣ 3 ሰዓት ነው የጀመርኩት። ስጠጣ በቃ ከጓደኞቼ ጋር ሆኜ እስከ 1 ሰዓት፣ 1 ሰዓት ነው ባጃጅ የሚቆመው ደብረ ዘይት ውስጥ እና 1 ሰዓት ጓደኛዬ በቃ አድርሰኝ ብሎኝ ራቅ ወዳለ ቦታ አርሼው ስመለስ ተጋጨው። ሰው ገባብኝ አስፋልት መሀል ላይ። እሱን አድናለሁ ስል ፈጣሪ ሲያወጣኝ ከቆመ ትንካ ተጋጨው ዛፍ፣ መስታወቱ እንዳለ ረገፈ። ፖሊስ መጣ፣ ተጠራ። እኔ ሕክምና ልጁን ይዤ ሄድኩኝ።
ይዞ መምጣት አለበት ተባልኩኝ። ጣቢያ ይኸው አሳክሜያለሁ ብዬ ይዤ ስሄድ ግባ አሉኝ። 2 ቀን አሰሩ። ጣቢያ ውስጥ እስር ቤት ሆኜ በቃ ፈጣሪ ሆይ ከዚህ ህይወት ውስጥ አውጣኝ። እስር ቤት እኔ ለጠላቴም ለማንም አልመኝም። በቃ እየዬ ነው። እዛ ታሳሪዎቹ ራሱ አይዞ እያሉ እያባበሉኝ እየዬ ነው። በቃ ከዚህ ልውጣ ብቻ ፈጣሪ ጋር እኔ ሄጄ ከዚህ ህይወት ውስጥ መውጣት ነው የምፈልገው።
ሳስተምር ምን ተረዳሽ?
እኛ ሰፈር እንዳለ ነው የቆጠርኩት። በቃ እኛ ሰፈር ውስጥ ጉሊት አካባቢ ይባላል። እዚህም ያሉ ሰዎች አሉ ከደብረ ዘይት የሚመጡ። የዚህ ህዝብ እዚህ አካባቢ ያለውን ግማሽ ይሆናል። አሁን በዚህ ሰዓት ጫት ጫታቸውን ይዘው ኮንቴነር አለ፣ በዚህም በዛም ግራና ቀኝ ጫት ይሸጣል፣ ሲጋራው አለ፣ ጨብሲውም እዛው ነው፣ አረቄ እዛው ህይወት ውስጥ ነበርኩ እኔም ከእነሱ ጋር ተቀላቅዬ ማለት ነው። እዚህ ባልመጣ ኖሮ እሷንም እዛው ነው ያገኘኋት። እዛ ሰፈር እንዳለ በቃ ያለው በተለይ ስለ ሱስ ስታስተምረ ለወንድምዬ የነገርኩን ነበር። እኛ ሰፈር ነበር እንደ ሰውዬ እያልኩኝ ነበር። እውነቴን ነው የምልህ። በድንኳኑ በኩል እንደዚህ ሆኖ ምናምን example ስትሰጠ ሱሰኛ በቃ ያስታውቃል። ጥሪ ተጠርተን የትም ቦታ ይሁን አንሄድም። በጓሮ በኩል ነው የምናስመጣው። ጨብሲውንም ምንም ሁሉ ነገሩ።
ዛሬ በፍቅር ተማርኬያለሁ፣ መቆጥሬው ጽድቅ የለኝም።
ባለቤቴ እንደ በፊቱም አይደለሁም። ከዚህ በኋላም ራሴን ገትቻለሁ። ዮናታንም ጥሩ ትምህርት አስተምሮኛል። እባክሽ ሱስሽንም አቁመሽ እኔም አቁሜ ወደ በፊት ህይወታችን ደስ ወደሚል ህይወታችን ጥሩ ልጆች ሰተሽኛል። ወርቅ የሆኑ ልጆች ከእነሱ ጋር አብረና በፍቅር በሰላም እንድንኖር ነው ፈልገው። እመኝኝ፣ እንደ በፊቱ ምንም ነገር እንደዚህ እጄን አላነሳብሽም። በጣም ይቅርታ አድርግልኝ። ልጆቿንም በጣም ይቅርታ አድርጉልኝ።
አስደስቼ አላውቅም፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ።